ሬቲዮ ሚዲያ በታህሳስ 11 2011 ዓመተ ምህረት በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የምርጫ ቦርድን እንደገና ለማቋቋም የሚያስችል ረቂቅ አዋጅ ተዘጋጀ። የምርጫ ቦርድን እንደገና ለማቋቋም የሚያስችል ረቂቅ አዋጅ መዘጋጀቱ ተገልጿል። የጠቅላይ አቃቤ ሕግ የሕግና ፍትህ አማካሪ ጉባኤ የዲሞክራሲ ተቋማት ጥናት ቡድን በብሔራዊ ምርጫ ቦርድ ማቋቋሚያ ረቂቅ አዋጅ ላይ ከተፎካካሪ ፖለቲካ ፓርቲዎች፣ ከዘርፉ ምሁራንና ከመንግስት ኃላፊዎች ጋር ተወያይተዋል። የውይይቱ ዋና ዓላማም በወጣው ረቂቅ አዋጅ ላይ ከባለድርሻ አካላት ጋር ውይይት በማድረግ ግብዓት ማሰባሰብና ሊያሰራ የሚችል አዋጅ እንዲሆን ማስቻል ነው ተብሏል። ለምክክር የቀረበው የምርጫ ቦርድን መልሶ ማቋቋሚያ ረቂቅ አዋጅም 36 የሚሆኑ አንቀጾች የተካተቱበት መሆኑ ነው የተገለጸው። በቀረበው ረቂቅ አዋጅ የቦርድ አባላት ሚና ላይ ቀድሞ ቦርዱን በቋሚነት የሚያገለግለው ሰብሳቢና ምክትል ሰብሳቢ ብቻ በሚለው ነጥብ ላይ ሁሉም አባላት በቋሚነት በቦርዱ ውስጥ እንዲሰሩ የሚል ሐሳብ መካተቱ ተገልጿል። የቦርዱ አባላት በቦርዱ ውስጥ የሚሰሩት የሙሉ ስራ ድርሻም በጽህፈት ቤቱ technical ስራዎች ላይ የተወሰነ ይሆናል ነው የተባለው። ከዚህ በፊት የቦርዱ አባላት አሰያየም በጠቅላይ ሚኒስትር ቀርቦ በቀጥታ ለሕዝብ ተወካዮች ምክር ቤት የሚጸድቅ እንደነበረ ይታወቃል። በተሻሻለው ረቂቅ ላይ ግን ጠቅላይ ሚኒስትሩ 9 አባላትን የያዘ ገለልተኛ ኮሚቴ ይዋቀራል። ኮሚቴውም ለቦርድ አባላት የሚያስፈልገውን የቁጥር መጠን በእጥፍ ጨምሮ በመመልመል ለጠቅላይ ሚኒስትሩ እንዲያቀርብ ይደረጋል ተብሏል። በመቀጠል ጠቅላይ ሚኒስትሩ ከፖለቲካ ፓርቲዎች ጋር ከመከሩ በኋላ የቦርዱን ሰብሳቢና ምክትል ሰብሳቢ በመለየት ለሕዝብ ተወካዮች ምክር ቤት አቅርቦ የሚያጸድቅ ይሆናል። በውይይት መድረኩ ላይ በቀረበው በዚህ ረቂቅ ሐሳብ ላይም ተፎካካሪ ፖለቲካ ፓርቲዎችና ምሁራን መሻሻል በሚገባቸው ነጥቦች ላይ የተለያዩ ገንቢ ሐሳቦችን መስጠታቸው ነው የተገለጸው። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።